ክቡር አምባሳደር ሌንጮ ባቲ ታሪክ ሰርቷል። ትላንትናና ከትላንትና ወዲያ እስኪበቃ ሪያድ ኤምባሲ እስኪበቃቸው ድረስ ስናገራቸው ነበር። ሪያድ ኤምባሲዎች ምን እየሰራችሁ ነው ብዬ፣ ምን እያደረጋችሁ ነው? ቢያንስ እነዚህ ነገሮች ማመቻቸት አለባቸው። ከእንግዲህ ልኡካን ቡድን አያስፈልግም፣ ልኡካን ቡድን አያስፈልግም። ኤምባሲው በራሱ በቂ ነው። ይህን ጉዳይ ለመፈጸም፣ ይህን ጉዳይ ለማድረግ ኤምባሲው ብቻ በቂ ነው ብዬ ተናግሬ ነበር። በዛ መሰረት፣ በተናገርኩት መሰረት ማለት ነው፣ የሪያድ ኤምባሲ እንግዲህ ትላንትና ክቡር ሌንጮ ባቲ እዛ ነበሩ። መረጃውም ነበረኝ። ክቡር አምባሳደር ሌንጮ ባቲ እንግዲህ ከሳውዲ አረቢያ የውጭ ጉዳይ ሚኒስቴር ዴኤታ ጋር ነው እንግዲህ ዜጎች ወደ ሀገር እንዲመለሱ ዘመቻ እንዲጀመር፣ ምክንያቱም ሀጅ ስለተጀመረ ሀጅ እንዳለቀ ከሀጅ በኋላ በቀጥታ ዘመቻው ይጨምራል። የዜጎች አያያዝና ለብዙ ጊዜ ሲጠበቅ የነበረውን የሳውዲ ምህረት አዋጅ እንዲደረግ ቀጥታ ያደረጉት ነገር ምንድነው? ሌንጮ ባቲ በጣም እንግዲህ ጥልቅ ዲፕሎማሲ እንትናቸውን የተጠቀሙት አሁን ገባቸው። ሲቆዩ ሲቆዩ የውጭ ጉዳይ ሚኒስቴር ዋጋ እንደሌለው ተናግሬያለሁ። እኔ የተናገርኩት ዛሬ አይደለም፣ የተናገርኩት ቆይቷል። ከወር በፊት ተናግሬያለሁ። የውጭ ጉዳይ መስሪያ ቤት፣ በሳዑዲያ ውስጥ ያለው የውጭ ጉዳይ መስሪያ ቤት ብዙም ጉልበታም አይደለም፣ ብዙ አቅም የለውም። አቅም ያለው የውስጥ ጉዳይ ሚኒስቴር ነው። አቅም ያለው ንጉሱ ነው። አቅም ያለው አልጋ ወራሹ ነው ብያለሁ። አልሐምዱሊላህ እሳቸውም ስለገባቸው በቀጥታ ያደረጉት ነገር ምንድን ነው? ጉዳያቸውን በቀጥታ ወደ ንጉሱ እንዲቀርብ ነው የተደረገው። እንደዚህ ይላል እንግዲህ ክቡር አምባሳደር ሌንጮ ባቲ ከሳውዲ አረቢያ የውጭ ጉዳይ ሚኒስቴር ሚኒስትር ዴኤታ ጋር ዜጎች ወደ ሀገር የመመለሱን ዘመቻ ነው። አልሐምዱሊላህ ይሄ በጣም ትልቅ ዜና ነው። ለመሰላችሁ ዘመቻ ካልሆነ ማንም ሰው ሊገባ አይችልም። ዘመቻ መሆን አለበት። ኤምባሲው በዘመቻ መስራት አለበት። ቆንስላ ጽሕፈት ቤቱ በዘመቻ መስራት አለበት። እስር ቤቶች በዘመቻ መስራት አለባቸው። ጀዋዛቶች በዘመቻ መልክ ካልተሰራ ይሄ ነገር አሁንም ዋጋ አያመጣም። ስለዚህ የዜጎች አያያዝና ለብዙ ጊዜ ሲጠበቅ የነበረውን ከሳውዲ አረቢያ መውጣት ያልቻሉ ዜጎች የምህረት ጥያቄ ዙሪያ ምክክር ያደረጉት ተነጋግረዋሉ። የተነጋገሩበት ዋናው ነጥብ ምንድን ነው? ዜጎች የሚገባቸውን መብታቸው ተከብሮ በኤምባሲው አማካኝነት የኢትዮጵያ መንግስት አስፈላጊውን ሰነድ እንደሚያቀርብ፣ ይሄ ማለት የመውጫ ቪዛ እንደሚያዘጋጅና የዜግነት ኩነት አስፈላጊ ዶክመንቶችን አዘጋጅቶ ዜጎችን ወደ ሀገራቸው እንደሚቀበል አረጋግጦላቸዋል። ስለዚህ ይሄን ነገር ያረጋገጡት ነገር ለምንድን ነው? በባለፈው 40 ሺዎቹ በሚቀርብ ሁኔታ 40 ሺዎቹ በወራት ጊዜ፣ ወር ባልሞላ ጊዜ በ2 ሳምንት ብቻ ሲሄድ ስላዩ አሁንም ተስፋ ስላደረጉ ይሄንንም ዜጋ ይሄ የኢትዮጵያ ዜጎች እንዲወጡ ስለተፈለገ በሳዑዲ አረቢያ የኢትዮጵያ ልዩ መልእክተኛ ባለሙሉ ስልጣን አምባሳደር ክቡር ሌንጮ ባቲ ከሳዑዲ አረቢያ ውጭ ጉዳይ ሚኒስቴር የቆንስላ ጉዳይ ዴኤታ አምባሳደር ተሚም አልደውሰሪ ጋር 42,000 ዜጎች ወደ ሀገር የመመለስ ዘመቻ ስራ መጠናቀቅን ሪፖርት ያደረጉት። በማቆያ ማዕከላት በእስር ቤቶች ያሉ ዜጎች በቀጣይ ወደ ሀገር መሸኘት በሚቻልበት መንገድ ሁኔታዎች ማለት ነው። በማቆያ ማዕከላት በእስር ቤት ያሉ ዜጎችን አያያዝ ሁለት፣ እንዲሁም የሳውዲ አረቢያ መንግስት ህገወጥ ዜጎች በሚመለከት የሚያካሂደውን የእስር ዘመቻን በተመለከተ ማለት ሶስት ምክክር ነው። አንድ ሪፖርትና ሶስት ምክክር ነው ያደርጉት። የመጀመሪያው ምክክር ዜጎች ወደ ሀገራቸው የሚገቡበትን ሁኔታ፣ ሁለተኛ በእስር ቤት ያለውን የዜጎች አያያዝ ሁኔታ፣ ሶስተኛ በተፍቲሹ ይሄ ሰበራው ተፍቲሹ ኢንሻአላህ እንግዲህ ከዚህ በኋላ የሚረግብ ይሆናል። እንግዲህ ምህረት አዋጅ ከተጀመረ ተፍቲሾች ይረግባሉ። ይሄ ቤት ቤት ለቤት ረግበው ከዛ በኋላ እንደው መሆን የነበረበት የምህረት አዋጅ ተከፍቶ ዜጎች ወጥተው አለቁ ከተባለ በኋላ ከዛ በኋላ ሰበራ ቢያደርጉ አይደለም አጥር መስመር አይደለም ከፈለጉ ቦምብ ህንፃው ላይ ቦምብ ቢለቁ እንኳን ከዛ በኋላ ጉዳያችን አልነበረም። ነገር ግን ቅድመ ዝግጅትና የኋላ ዝግጅቶች በጣም አልተጣጣሙም ነበር። በተጨማሪ ወደ ሀገር መመለስ ለሚፈልጉ ዜጎች በተለያየ ምክንያት ወደ ሀገር መመለስ ያልቻሉ ሰዎች አሉ። በተለያየ ምክንያት ሲባል በረራ ዝግ ስለሆነ ነው። አሻራ ዝግ ስለሆነ ሁለት ነገር ነው። በረራ ዝግ ነው፣ አሻራ ዝግ ነው። ስለዚህ በተለያዩ ምክንያት በዚህ ሁለት ምክንያት ነው ወደ ሀገር መመለስ ያልቻሉ በራሳቸው የትኬት ወጪ ያለምንም እስር ገንዘብ መቀጮ ያለምንም እስር ያለምንም ገንዘብ መቀጮ የሳውዲ አረቢያ ምህረት አዋጅ ተጠቅመው ወደ ሀገራቸው የሚመለሱበት ዙሪያ ምክክር ተደርጓል። ምህረት ተደርጎላቸው ወደ ሀገር እንዲመለሱ ጥያቄውን ለሳዑዲ አረቢያ አያችሁ፣ እዚህ ጋር ነው ወሳኙ point። ጉዳዮቻችን ስንት ናቸው? ሶስት ናቸው። አንደኛ ወደ ሀገር መመለስ የሚፈልጉ ዜጎች አሉ። እነሱ ጉዳይ ሁለተኛ በእስር ቤት ያሉ ሰዎች አሉ። ሶስተኛ የተፍቲሹ ጉዳይ። ይሄ በጣም ሶስቱ አሰቃይ አሰቃይ በጣም ህዝብን ያሰቃየ ነገር ነው። ግራ ያጋባ፣ ተስፋ ያስቆረጠ ነገር ነው። ሶስቱ መሰረታዊ ነገር ናቸው። በተለይ በተለይ የመጀመሪያው ወደ ሀገር የመግባት ጉዳይ እስረኞችንም በውጭ ያሉትንም ይዞ ስለሚሄድ የመጀመሪያው ጉዳይ በጣም አስፈላጊ ነገር ነው። ምህረት ተደርጎላቸው ወደ ሀገራቸው እንዲመለሱ ጥያቄው ለሳዑዲ አረቢያ ንጉስ ሰልማን አይመኒታ በቀደም ምንድን ነው ያለው? ተናገር እዚህ ያለ እኔ ከዋሸው ንጉስ ሰልማን መጠየቅ አለበት። እነዚህ ሰዎች ደግ ናቸው። እነዚህ ሰዎች መልካም ናቸው። እነዚህ ሰዎች አይጨክኑም። ንጉሱ ጭካኔ የለባቸውም። እጅግ ደግ ደግ የደግ ቤተሰቦች ናቸው። የእውነት ነው የምላችሁ። ከታች ያሉት ናቸው ችግር ያለባቸው እንጂ ንጉሱ 10,000፣ 100,000 ሰው in millions ቢያበላ የማይጠግብ ሰው ነው፣ ልጁንም ጨምሮ። እንደዛ ብዬ ነበር። ንጉሱ ካልተጠየቀ በስተቀር ንጉሱ ተጠይቆ ምህረት አዋጅ ይሰጣሉ፣ እርግጠኛ ነኝ አላልኳችሁ? እቺ መቼ ነው የሰራሁት ቪዲዮ? ትናንትና ወዲያ። አልጋው ራሱ ከተጠየቀ ምህረት አዋጅ ይሰጣል አላልኩም? ይሰጣል ብያለሁ። ሁለቱ አይነጣጠሉም፣ አይነጣጠሉም። ቀጥታ አሁን ለማን ነው? ለዶሰሪ ወይንም ለዛኛው የውጭ ጉዳይ ሚኒስቴር ለአብዱልዓዚዝ ሳይሆን፣ sorry ሳይሆን፣ ቀጥታ አሁን ጉዳዩ ለማን ነው የቀረበው? ለንጉስ ሰልማን። ምህረት ተደርጎላቸው ወደ ሀገር እንዲመለሱ ጥያቄው ለንጉስ ሰልማን ብን አብዱልዓዚዝ ቀርቦ ለኢትዮጵያውያን ምህረት አዋጅ አድርጓል። በነገራችን ላይ፣ sorry፣ በነገራችን ላይ ንጉስ ሰልማን ምህረት አዋጅ አደረገ ሲባል ዝም ብሎ እንዳይመስላችሁ ለኢትዮጵያን የሚያስፈልገውን ወጪ ሸፍኖ ነው። የምን ወጪ በሉልኝ። በእስር ቤት ያሉት ትኬታቸው ተችሎ አንደኛ ወደ ሀገር እንዲገቡ በሳዑዲ አየር ላይንስ፣ ሁለተኛ ቅጣት ያለባቸው ሰዎች ቅጣታቸው ተሰርዟል። ሁለት፣ ውጭ ያሉትስ የምህረት አዋጅ ተደርጎላቸው ለእነሱ ደግሞ ስረዛ፣ ለምሳሌ የሳዑዲ መንግስት 10,000 ሰው ካለ፣ ለምሳሌ ከ10,000 ሰው አንዳንድ ብር የሚቀበል ከሆነ በፍርድ ቤት አማካኝነት አንዳንድ ሺህ 10,000 እዳውን ምን ያደርጋሉ? ንጉሱ ይሰርዙና፣ መሰረዝ አይደለም፣ ያን 10,000 ምን ያደርጋሉ? ለፍርድ ቤት ይከፍላሉ። Cash ይከፍላል ንጉስ። እንደዛ ነው እዚህ ሀገር፣ ዝም ብሎ እንዳይመስላችሁ ይከፍላል። ተሰርዞላችኋል አለ እናንተ። ንጉሱ ግን ይከፍላል። ምክንያቱም አዋጁን ምህረት ያደረገው ንጉስ ነው፣ ንጉሱ ነው። ንጉሱ አዋጅ ምህረት ሲያደርግ የኸይር ስራ ነው የሚሰራው፣ በጎ ስራ ነው የሚሰራው፣ ምጽዋት ነው የሚያደርገው። ስለዚህ በምህረት አዋጅ አማካኝነት ዕዳ ያለባቸው ሰዎች ሁሉ ሲሰረዝ በዛ መጠን ለመንግስት ካዝና ከንጉሱ ካዝና ወደ መንግስት ካዝና ገቢ ይደረጋል በግላቸው። ይሄ ነው የሳዑዲያን አሰራር። በዚህ አጅር ወይንም ከፈጣሪያቸው ምህረትን የሚፈልጉበት መንገድ ነው ማለት። በተለይ አሁን ወቅቱ ደግሞ የሀጅ ወቅት ስለሆነ እኔ በጣም ራሴን አሞኛል። የእውነት እያመመኝ ነው የመጣሁት የገባሁት። መግባት አልፈልግም ነበር፣ ግን እያመመኝ ነው የገባው። ሰው ምህረት አዋጅ ሲደረግላቸው ንጉሱ እንደዚህ ነው የሚያደርጉት። ከዛ በኋላ በቀጣይነት ኤምባሲው እንግዲህ የሪያድ ኤምባሲ 10 ዓመት ተኝተሃል፣ ይቅር ብለናል። 30 ዓመት በድለሃል፣ ይቅር ብለናል። በሺዎች የሚቆጠሩ ሀበሻዎችን በድለሃል፣ ይቅር ብለናል። ከእንግዲህ ልባችን ተስፋችንም አይናችንም ኤምባሲያችሁ ላይ ሆኖ ኤምባሲው የምዝገባ መርሃ ግብር መክፈት የጉዞ ሂደት ይጀምራል። በቃ ክቡር አምባሳደር፣ እኛ ከእንግዲህ ሪያድ ኤምባሲ በቃ አልተቀየምንም። በቃ አፈውቱ ብለናል። በቃ ችግር የለም። ተበድለናል። አመት 3 ዓመት 5 ዓመት ተሰቃይተናል። ብዙ ነገር ደርሶብናል። አፎቱ ብለናል። በቃ ይሄ ትልቅ ስራ ስለሰሩ ከዚህ በላይ የምንፈልገው ነገርም ስለሌለ ከዚህ በኋላም እዚህ ሳዑዲ አረቢያ ተቀምጦ ስለ ፓስፖርትና ስለ ቪዛ የሚጠይቅ ሀበሻ ስለማይኖር ከእንግዲህ ሁሉም ወደ ሀገሩ ስለሚገባ በቃ አፎቱሊላህ ብያለሁ እኔ፣ አፎቱሊላህ፣ I forgive you the ሪያድ ኤምባሲ። በቃ እኔ ይቅርታ አድርጌላችኋል። ይቅርታ የሚጀምረው ግን ሌሴ ፓሲዮን ጀምራችሁ ሰዎች መሳፈር የጀመሩ ቀን፣ በተለይ ከሀጁ በኋላ፣ አሁን የለም፣ ከሀጅ በኋላ ነው የሚኖረው። ከሀጅ በኋላ በረራ ስለሚጀምር የሪያድ ኤምባሲ አፎቱሪላህ ብያለሁ። ክቡር አምባሳደር ሌንጮ ባቲ ይቅርታ አድርጌሎታለሁ። እኔ እርሶን አልተቀየምኩም። በእርግጥ ክቡር ምክትል አምባሳደሩ ሻሜቡንም አልተቀየምኩም። ሁለታችሁ ምርጥ ሰዎች ናችሁ። ችግር የለባችሁም፣ ሙስና የለባችሁም፣ ሌብነት የለባችሁም። አውቃለሁ ሁለታችሁ ከስራችሁ ያሉ ሰዎች ዲፕሎማቶች፣ መጥፎ መጥፎ ዲፕሎማቶች አሉ። እነሱ ናቸው ብለን ነው ያለፍነው። ግን አሁን እውነተኛ ትልቅ ስራ ሰርታችኋል። በእውነት ይሄ በጣም ትልቅ ስራ ነው።